እንግዲህ ሁሉም ኢትዮጵያዊ ሴቱም ወንዱም no more የሀቢባ ምክር፣ no more የሀቢባ ምክር ማለት አለበት። አው ሀቢባ እያራመደች ያለው ምክር፣ እየሰጠች ያለው ምክር የኢትዮጵያ ወግና ባህልን፣ የኢትዮጵያ እሴትን ያልተላበሰ ጸረ ትዳር ነው። አንደኛ የይቅርታ ልቦች እንዲዘጉ ሴቶችን እያበረታታች ነው። ሁለተኛ ባሎቻቸው በእሳቸው ላይ cheat አድርገውባቸው ይቅርታ ብለው ትዳራቸውን እየመሩ ያሉ ሴቶች ቁስላቸውን እየነካካችና እንደ አዲስ የስነ ልቦና ችግር እንዲደርስባቸው እያደረገች። ምሳሌ ባሏን በይቅርታ አልፋ አብራ የምትኖር ሴት ወራዳ ናት ብላለች። ይሄ ስህተት ነው፣ እንደዛ አይባልም። ሁለተኛ አንድ ወንድ ሚስቱን ከወደደ ሌላ ሴት cheat አያረግም የሚባለው ይሄም ደግሞ ሐሰት ነው። የሰው ልጅ ፍጹም ስላላደለ አንድ ቀን ሊሳሳት ይችላል። ነገር ግን በዛ በአንድ ቀን ስህተት ቤትሽን በትኒ፣ ከልጆችሽ አባት ጋር ተለያይ፣ ይሄን ካላደረግሽ አንቺ ወራዳ ነሽ፣ አንቺ የረከሽ ነሽ የሚባል ምክር ይሄ አግባብ የሌለው ሰይጣናዊ ምክር ነው። በአንድ ድምፅ ሀቢባ የምትሰጠው ምክር ጸረ ትዳር ነው፣ ጸረ ኢትዮጵያዊ ነው። ስለዚህ ሁልሽም እሷ ቤት እየገባሽ አፍሽን ከፍተሽ አዳምጠሽ አዳምጠሽ እየመጣሽ ትዳርሽን የምትበጠብጥሽና ትዳርሽን የምትበትኒ ከሆንሽ ሴት አዳሪ ሆነሽ ትቀሪያለሽ። እመኒኝ፣ ሴት አዳሪ ሆነሽ ትቀጣያለሽ። እኔ በሚስቶቻቸውም ላይ ይሁን በባሎቻቸው ላይ cheat የሚያደርጉ ወይንም የሚባልጉ ሰዎችን እየደገፍኩ አይደለም። ፍጹም ይሄ ወንጀል ነው። በእኛም ዚናን لا تقربوا الزنا ነው የሚሉት፣ ዚናን እንዳትቀርቡት ነው። የሰው ልጅ ነውና አንድ ቀን ሊሳሳት ይችላል። በአንድ ቀን ስህተት ግን ትዳሩን ይበትን፣ ይቅርታ አትበይው፣ ይቅርታ አትበላት የሚባል ነገር እኔ አላምንም። የይቅርታ ልቦች መከፈት አለባቸው። እንኳን የሰው ልጅ ፈጣሪም ብዙ ወንጀል እየሰራን ይቅር ይለናል። እንደ ሀቢባ ያለው ሰይጣናዊ ምክር ደግሞ ይቅርታ የሚባለውን ውድቅ ማድረግ ነው። የይቅርታ ልቦች እንዲዘጉ የማድረግ ነው። ሴቶች እህቶቻችን ትዳርን እንዲፈሩት ማድረግ ነው እና ይሄ በጣም አግባብ የሌለው፣ የኢትዮጵያዊነትን ያልተላበሰ፣ ይሄ በጣም ሰይጣናዊ ነው። ስለዚህ እኔ የምለው ሴቶች በይቅርታ ትዳራችሁን መስርቱ፣ በይቅርታ ቤታችሁን አስተካክሉ። ይሄ በቲክታክ እንደ ሀቢባ ያለው በሚሰጠው ሰይጣናዊ ምክር ተታላችሁ ባላችሁን እንዳትጠምሱ፣ ባላችሁን እንዳትረብሹ፣ ቤታችሁን እንዳታበላሹ ነው የመጨረሻ ምክር።